የምስራች ድምጽ።
ይህ በምስራች ድምፅ እየተዘጋጀ ከደቡብ አፍሪካ በትራንስወርልድ ራዲዮ ከሰኞ እስከ ዓርብ የሚቀርብላችሁ የመጽሐፍ ቅዱስ ትምህርት ክፍለ ጊዜ ነው። ሰላም ጤና ይስጥልኝ። በጌታ የተወደዳችሁ ክቡራን አድማጮች እንደምን አመሻችሁ። እግዚአብሔር አምላካችን ያለፉትን ቀናት ሁሉ ከበረከት ማዕዱ እነሆ እየመገበን ለዚህች ለተወደደች ሳምንት መጨረሻ ደግሞ እንድንበቃ ፈቃዱ ሆኗል። እንግዲህ በዛሬ ምሽት ክፍለ ጊዜ ጥናታችን የሉቃስ ወንጌል ትምህርታችንን ከዛሬ ጀምሮ አብረን አንድ ላይ እንመለከታለን። ጌታ መንፈስ ቅዱስ በዚህ በሉቃስ ወንጌል ትምህርት ውስጥ ታላላቅ ቁም ነገሮችን፣ ድንቅ ነገሮችን፣ ከዚህ በፊት እንቆቅልሽ የሆኑ ነገሮችን ሁሉ ለኔም ለእናንተም እየፈታልን ያስተምረናል፣ ይጠግነናል። በዚያም መንገድ እንድንራመድ እግሮቻችንን ያቀናል ማለት ነው። እግዚአብሔር እየተመሰገነ ይሁን። በያላችሁበት ስፍራ ሆናችሁ አንድ ላይ በመሰባሰብ እነሆ ከዚህ ከጌታ ማዕድ በረከቱን ለመቋደስ የቀረባችሁትን ታላላቆችና ታናናሾችን እግዚአብሔር በእውነት ከማደሪያው ይመለከታችኋል። እግዚአብሔር ለዘላለም ይክበር ይመስገን። እንደ ወትሮ ሁሉ ዝማሬ አለን፣ እንጋብዛችሁ መጀመሪያ።
አቤት ባንተ ደስ ደስ አለኝ መከራዬ ለጢስ መነነ ያንተን ማዳን ባይኔ አየሁኝ ክበር ንገስ ብዬ እቀኛለሁ፣ ክበር ንገስ ብዬ እቀኛለሁ። አቤት ባንተ ደስ ደስ አለኝ መከራዬ ለጢስ መነነ ያንተን ማዳን ባይኔ አየሁኝ ክበር ንገስ ብዬ እቀኛለሁ፣ ክበር ንገስ ብዬ እቀኛለሁ። ታሪኬን አንተው ቀየርክልኝ፣ መቅበዝበዝያ አበቃልኝ፣ ኢየሱስ ነፃነት አወጀልኝ። ረካሁ እኔስ ባንተ ጌታ፣ ረዳት ሆንክልኝ መከታ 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 ረዳት ሆንክልኝ መከታ፣ ኦ መከታ መከታ ረዳት ሆንክልኝ መከታ። አቤት ባንተ ደስ ደስ አለኝ መከራዬ ለጢስ መነነ ያንተን ማዳን ባይኔ አየሁኝ ክበር ንገስ ብዬ እቀኛለሁ፣ ክበር ንገስ ብዬ እቀኛለሁ።
የሰውን አበሳ የምታራግፍ ችግራችንንም ሁሉ ከኛ ላይ የምታንከባልል በቃልህ የምታጽናና የምትደግፍ ወዳጃችን፣ ዘመዳችን፣ ሀብታችንና ጌጣችን፣ አለኝታችን፣ መከታችን ጌታችን ኢየሱስ ክርስቶስ እናመሰግንሃለን። የአማልክት ሁሉ አምላክ ነህ። ጌታ ሆይ እንደገና ደግሞ አንድ ዕድል ሰጥተን እነሆ ለዚህች ቀን እንድንበቃ ፈቅደሃልና እናመሰግንሃለን። አቤቱ ጌታችን ሆይ እዚህ ምሽት ደግሞ እንደ ፈቃድህ እንድትገናኘን ቃልህንም ደግሞ ገላልጠህ ጌታዬ እንድታስተምረን እንለምንሃለን። ስለ ሕያውና ስለ ዘላለማዊ ስምህ ስትል ስማን። አሜን። አድማጮች ቀደም ብዬ እንደተናገርኩት በዛሬው ምሽት እንግዲህ አብረን የምናጠናው የሉቃስን ወንጌል መጽሐፍ ነው ማለት ነው። እስቲ ከምዕራፍ 1 ገና ሀ ብለን ከመጀመራችን በፊት መግቢያውን ከዚህ ቀጥሎ እንደሚከተለው አቀርብላችኋለሁና በጥሞና ታዳምጡኝ ዘንድ በፍቅር እጠይቃችኋለሁ። የሉቃስ ወንጌል ወገኖቼ ጸሐፊ በቆላስይስ ምዕራፍ 4 ቁጥር 14 በቆላስይስ ምዕራፍ 4 ቁጥር 14 ባለመድኃኒቱ ሉቃስና ዴማስ ሰላምታ ያቀርቡላችኋል የተባለለት ሉቃስ ነው። የሕክምና አባት በመባል ከሚታወቀው ከሂፖክራተስ ባላነሰ ሁኔታ ሉቃስ ሕክምና ነክ በሆኑ ገለጻዎች ይጠቀማል። ሦስተኛውን ወንጌል እንዲጽፍ ሉቃስ በመንፈስ ቅዱስ መመረጡ ቅዱሳት መጻሕፍት የተጻፉት በአጋጣሚ እንዳልነበር ያመለክታል። ሉቃስ በእግዚአብሔር ተመርጧል። ብዙ ጥበበኞች አልተጠሩም ተብሏል። ሉቃስ ግን ከእነዚህ ሰዎች ምድብ ነበር። እርሱና ጳውሎስ የመንፈሳዊ ደረጃቸውን ያህል ከፍተኛ ዕውቀትም ነበራቸው። ምናልባትም በሐዋርያዊ ተልእኮአቸው አብረው የተጓዙትና በጣም የሚቀራረቡ ጓደኛሞች የሆኑበት ምክንያት ይህ ሊሆን ይችላል። ሐኪሙ ሉቃስ በዘመኑ እንደ ሳይንቲስት የሚታይ ሰው ሊሆን ይችላል። ራሱ ጳውሎስን ጨምሮ ከማንኛውም የአዲስ ኪዳን ጸሐፊ በሚበልጥ በግሪክ ቋንቋ ነበር ወንጌሉን የጻፈው። ወደፊት እንደምንመለከተው እውነቱን የጻፈ የታሪክ ምሁር ነበር። የልደትን መዝሙሮች በጽሑፍ ያስተላለፈልን ሉቃስ ብቻ ነው። ወገኖቼ፣ የኢየሱስ ክርስቶስን ምሳሌዎች ውብ በሆነ ቋንቋ ያቀረበልንም ይኸው ሉቃስ ነው። ወገኖቼ፣ ሉቃስን በተመለከተ ብዙ ነገሮች ተብለዋል። ወንጌሉን የጻፈው ከማርያም እይታ በመነሳት ነበር። ይህም ለወንጌሉ የሚሆን መረጃዎችን ያገኘው ከእርሷ ነበር የሚለውን አባባል ያጠናክረዋል። ሉቃስ ከአሕዛብ ማለትም ከአረማውያን ወገን ነበር ብለን ለማመን ብዙ ምክንያቶች አሉን። ብዙ ምሁራንም በዚህ ይስማማሉ። በቆላስይስ መልእክቱ ምዕራፍ 4 ጳውሎስ ከተገረዙት ወገን በሆኑትና ባልተገረዙት መካከል ልዩነትን ያደርጋል። ሉቃስን የመደበው ካልተገረዙት ማለትም ከአሕዛብ ወገን ነው። ሰር ዊልያም ራምሴና ጂኤስ ስቲፍለር የተባሉ ሊቃውንት ሉቃስ ከአሕዛብ ወገን እንደሆነ ያምናሉ። ከአሕዛብ ወገን የሆነውን ሉቃስን እግዚአብሔር ወገኖቼ ለዚህ ትልቅ ዓላማ መምረጡ አያስደስተንምን? የሐዋርያት ሥራ በመባል የሚታወቀውን መጽሐፍ የጻፈውም ሉቃስ ነው። ሉቃስ የሐዋርያው የጳውሎስ ጓደኛ እንደነበር የምንመለከተውም ከዚህ መጽሐፍ ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 10 ላይ የሐዋርያት ሥራ ምዕራፍ 16 ቁጥር 10 ላይ ራእዩንም ካየ በኋላ ወዲያውኑ ወደ መቄዶንያ ልንወጣ ፈለግን ይላል። በሁለተኛውና በሦስተኛው ሐዋርያዊ ጉዞ ሉቃስ ከጳውሎስ ጋር አብሮ ነበር። እዚህ ላይ እኛ በማለት የሚናገረው ራሱንም ጨምሮ ነው። ስለዚህም ወንጌል ወደ አውሮፓ በተሻገረበት በዚያ ታሪካዊ ወቅት ሉቃስ ከጳውሎስ ጋር ነበር። ምናልባትም በጳውሎስ ስብከት አማካይነት ጌታን የተቀበለና ለዘለቄታውም ከእርሱ ጋር የኖረ አማኝ ሳይሆን አይቀርም። ጳውሎስ የመጨረሻውን መልእክት ለጢሞቴዎስ ሲጽፍለት ሉቃስ ብቻ አብሮኛል ብሏል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 11ን ተመልከቱ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 11። የተወደደው ባለመድኃኒት እያለ የሚጠራውም በዚህ ምክንያት ሊሆን ይችላል። ኢየሱስ ወገኖቼ ሁለተኛው ሰው ማለትም የመጨረሻው አዳም ነው። ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። የፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ከሰማይ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 እና 47ን ተመልከቱ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 እና 47። የእግዚአብሔር ዓላማ ሰዎችን እንደ ክርስቶስ ማድረግ ነው። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 2 መመልከት ይቻላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 2ን ልብ ይሏል። ኢየሱስ ሁለተኛው ሰው ነው። ይሁን እንጂ የመጨረሻው አዳም ነው። ወንድሞቹ እርሱን ይመስሉ ዘንድ ኢየሱስ ወንድሞቹን መሰለ። ዕብራውያን ምዕራፍ 2 ቁጥር 17ን ልብ ይሏል። የዕብራውያን መልእክት ምዕራፍ 2 ቁጥር 17። የዚህ መጽሐፍ ዓላማ እንደሚከተለው ነው። አድማጮቼ 19ኛው ምዕተ ዓመት መደምደሚያ ብዙ ተመራማሪዎችና ተጠራጣሪዎች የተነሱበት ዘመን ነው። ብዙዎች መጽሐፍ ቅዱስን መጠራጠር የጀመሩበት፣ መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ጥያቄ ውስጥ ያስገቡበትም ዘመን ነው። ከነዚህ ተመራማሪዎችና ተጠራጣሪዎች አንዱ ወጣቱና ባለ አእምሮ የካምብሪጅ ምሁር ዊልያም ራምሴ ነበር። እግዚአብሔር አለ ወይም የለም የማለት አቋምን ያልወሰደ ወይም agnostic ነበር። መጽሐፍ ቅዱስ ትክክለኛ መጽሐፍ ላለመሆኑ ማስረጃ ለማቅረብ ብዙ ጥናቶችን አድርጓል። የኢየሱስን ታሪክና የጳውሎስን ሐዋርያዊ ጉዞ ወንጌላዊ ሉቃስ በሐዋርያት ሥራ መዘገቡን ያውቃል።
የታሪክ ሰዎች ደግሞ እንደሚሳሳቱ፣ አብዛኛዎቹም ውሸታሞች እንደሆኑ ያውቃል። 4000 ዓመታትን የሚሸፍኑ በዓለም የተነሱ 20 ስልጣኔዎችን ያጠኑት ዊል እና አሪኤል ዱራንት The Lessons of History በተሰኘ መጽሐፋቸው ስላለፈው ጊዜ ያለን ዕውቀት የተሟላ አለመሆኑንና እንዲያውም ግምት የሞላበት እንደሆነ ጽፈዋል። የሉቃስን ወንጌል ታሪክ ዘገባ ሐሰት መሆኑን መረጃ ለማሰባሰብ አርኪኦሎጂ ምርምር ለማድረግ ወደ ታናሹ እስያ በተጓዘበት ጊዜ ሰር ዊልያም ራምሴም የዚሁ አይነት አመለካከት እንደነበረው መገመት ይቻላል። ሉቃስ የዘገበውን የጳውሎስን ሐዋርያዊ ጉዞና በወቅቱ ታናሹ እስያ የነበረበትን ሁኔታ በጥንቃቄ ካጠና በኋላ ሉቃስ በጻፈው ታሪክ አንድም የተሳሳተ ነገር ለማግኘት አለመቻሉን ነበር የጻፈው። ከዚህ የተነሳ ዊልያም ራምሴ አማኝ ሆኖ የጳውሎስን ሐዋርያዊ ጉዞና የታናሹ እስያ አብያተ ክርስቲያናትን በተመለከተ አስደናቂ መጽሐፍትን ለመጻፍ በቃ። ወንጌሉን ሲጽፍ ሉቃስ ሁለት ዓላማዎች ነበሩት። የመጀመሪያው ዓላማው ታሪካዊ እውነትን ማስተላለፍ ነው። አስተዋላችሁ? የመጀመሪያው የሉቃስ ዓላማ ምንድነው ማለት ነው? ታሪካዊ እውነትን ማስተላለፍ ነው። ከአራቱ ወንጌሎች መካከል የሉቃስ ወንጌል ብዙ የታሪክ ዘገባዎች ማካተቱን መመልከት ይቻላል። ከሌሎች ወንጌሎች በበለጠ ሁኔታ ስለ ወቅቱ ሕዝባዊ ተቋማት፣ ባህል፣ መልክዓ ምድራዊ አቀማመጥና ታሪክ የሚሰጠንም የሉቃስ ወንጌል ነው። በሁለተኛ ደረጃ ደግሞ ዓላማው መንፈሳዊ ነበር። አስተዋላችሁ? ሁለተኛ ደረጃ ዓላማው ደግሞ ምን ነበር ማለት ነው? መንፈሳዊ ነበር። ኢየሱስ ክርስቶስ የዓለም አዳኝ ፍጹምና ሰውም መለኮትም እንደሆነ የምንመለከተው ከሉቃስ ወንጌል ነው። ኢየሱስ በሥጋ የተገለጠ አምላክ ነው። የሉቃስ ወንጌል ከሌሎች ወንጌሎች ጋር ሲነጻጸር ደግሞ እንዲህ እንመለከታለን። የማቴዎስ ወንጌል ኢየሱስ መሲህ መሆኑን ያመለክታል። አስተውሉ። የማቴዎስ ወንጌል ኢየሱስ መሲህ መሆኑን ያመለክታል። የማርቆስ ወንጌል ኢየሱስ የእግዚአብሔር አገልጋይ መሆኑን ያመለክታል። የማርቆስ ወንጌል ኢየሱስ የእግዚአብሔር አገልጋይ መሆኑን ያመለክታል። የሉቃስ ወንጌል ደግሞ ኢየሱስ ፍጹም ሰው መሆኑን በአጽንዖት ይጽፋል። የሉቃስ ወንጌል ደግሞ ኢየሱስ ፍጹም ሰው መሆኑን አጠንክሮ ይናገራል ወይም ደግሞ ይገልጻል። የዮሐንስ ወንጌል ደግሞ እግዚአብሔር ሥጋ ለብሶ መገለጡን ያሰምርበታል። አስተዋላችሁ? ዮሐንስ ወንጌል እግዚአብሔር ሥጋ ለብሶ መገለጡን ነው የሚያስተምረው። ኢየሱስ ክርስቶስ ወገኖቼ አምላክ ማለትም በሥጋ የተገለጠ እግዚአብሔር መሆኑን ለመቀበል ሉቃስ በጥንቃቄ ጥናት ቢያደርግም ከዮሐንስ ወንጌል ግን ይህን አናይም። ምንም እንኳ ሉቃስ የተከተለው መንገድና ዘዴ የተለየ ቢሆንም ሁለቱም ወደ አንድ መደምደሚያ ደርሰዋል። ማቴዎስ ጌታ ኢየሱስ ክርስቶስን መሲህ፣ ንጉሥና አዳኝ አድርጎ ያቀርባል። ማርቆስ ክርስቶስን የሚያቀርበው ድል አድራጊ የዓለም ገዢ እንደሆነ ነው። ዮሐንስ ክርስቶስን የሚያቀርበው እንደ እግዚአብሔር ልጅ ነው። እስቲ እነዚህን ነጥቦች እንደገና ልድገምላችሁ። ማቴዎስ ጌታ ኢየሱስ ክርስቶስን መሲህ፣ ንጉሥና አዳኝ አድርጎ ያቀርባል። ማርቆስ ደግሞ ክርስቶስን የሚያቀርበው ድል አድራጊ የዓለም ገዢ እንደሆነ ነው። ዮሐንስ ደግሞ ክርስቶስን የሚያቀርበው እንደ እግዚአብሔር ልጅ ነው ማለት ነው። ሉቃስ ደግሞ ሊቀ ካህናችን የስሜታችንና የድካማችን ተጋሪ ወይም ተካፋይ የሆነውን ፍጹም መለኮታዊ የእግዚአብሔር ልጅ አድርጎ ያቀርበዋል። ረድኤትን፣ ምሕረትንና ፍቅሩን የሚያሳየን ሊቀ ካህን አለን እያለም ጽፎ ይገልጻል። ታሪካዊ መቸቱ ወይም ደግሞ setting የምንለው ነው። ማቴዎስ ወንጌሉን የጻፈው ለወገኖቹ ለአይሁዳውያን እንደሆነ ሁሉ ሉቃስ ወንጌሉን የጻፈው ለራሱ ወገኖች ነበር። የሉቃስ አጻጻፍ ስልት በግሪኮች አስተሳሰብ ለታነጸ አእምሮ ላላቸው ምሁራን ነበር። ፍልስፍናና ምርምርን በማዘውተር የሚታወቁት ግሪኮች የሰው ልጅን ፍጹምነት ደረጃ ላይ ለማድረስ ሲጥሩ ሲግሩ ኖረዋል። እንደ ፕላቶ፣ አርስቶትል፣ ሆሜርና የመሳሰሉት ደራሲያንና ባለቅኔዎች ስለ ውበትና ፍጽምና ብዙ ጽፈዋል። ግሪኮች አማልክቶቻቸው የሰው አምሳል እንዳለባቸው ያስቡ ነበር። እንግዲህ ከነድክመቱና ብርታቱ የሰው ልጅን አማልክት ደረጃ አድርሰውት ነበር ማለት ነው። የግሪኮችን ባህል፣ ቋንቋና ፍልስፍና ድል ባደረጋቸው አገሮች ሁሉ ያስፋፋው ትልቁ እስክንድር ነበር።
ግሪክኛ ወይም ደግሞ የግሪክ ቋንቋ ዓለም አቀፍ ቋንቋ ሆነ። ብሉይ ኪዳን በእስክንድሪያ ግብጽ ወደ ግሪክኛ ወይም ደግሞ ወደ ግሪክ ቋንቋ የተተረጎመው በእስክንድር ዘመን ነበር። ያም ትርጉም የሰብአ ሊቃናት ትርጉም ወይም Septuagint የምንለው ነው። ይህ ትርጉም በጣም የጠራና የነጠረ የብሉይ ኪዳን ትርጉም እንደሆነ ይታሰባል። ከዚህም በተጨማሪ አዲስ ኪዳን የተጻፈው በግሪክ ቋንቋ ነበር። ወንጌልን ለሰዎች ሁሉ ለማዳረስ የግሪክ ቋንቋ አይነተኛ አስተዋጽኦ አለው። አንድን ሐቅ በሚገባ ለመግለጽና ለሰዎች ለማስረዳት ከሌሎች ቋንቋዎች ይልቅ የግሪክ ቋንቋ የዳበረና በቃላት ክምችቱም ሀብታም ቋንቋ ነበር። ምንም እንኳ የግሪኮች ባህል፣ ቋንቋና ፍልስፍና ስፋትና ጥልቀት ቢኖረውም ፍጹም የሆነ ሰውን ማስገኘት አልተቻለም። የሚመኙትና በአእምሮአቸው የሳሉት ፍጽምና ላይ መድረስ ከቶንም አልሆነላቸውም። ስለዚህም አእምሮአቸውን ከመንፈሳዊ ነገሮች አንስተው በዚህ ዓለም ነገሮች ላይ አደረጉ። ዶክተር F.W. ሮብስተን ስለ ግሪኮች ሲናገሩ ከዚህ ዓለም ነገሮች ጋር ብዙ በተቆራኙ መጠን የዚያኑ ያህል መንፈሳዊ እይታና ራእያቸውም ደበዘዘ ብለዋል። ሐዋርያው ጳውሎስ በአቴንስ በሚዘዋወርበት ጊዜ ለማይታወቅ አምላክ የሚል ጽሑፍ አይቶ ነበር። መታወቅ ስለሚችለው እውነተኛ አምላክ ሊያስረዳቸው የጀመረውም ከዚህ በመነሳት ነበር። እነርሱ ግን በመንፈሳዊ ጉዳዮች እምነት የሌላቸው ስለነበሩ የሚናገረው እውነት በእርጋታ ሊሰሙት አልፈለጉም። እንዲያውም ለፍላፊ የሚል ስም ሰጡት። አድማጮቼ፣ ለግሪኮች ወንጌል ሞኝነት መሆኑን ጳውሎስ ተናግሯል። ይሁን እንጂ መልእክቱን የጻፈው በግሪክ አስተሳሰብ የዳበረ አእምሮ ለነበራቸው ሰዎች ጭምር ነበር። ባለፉት ዘመናት አረማውያን እንደነበሩ፣ ያለ እግዚአብሔርና ያለ ተስፋ እንደነበሩ ያሳስባቸዋል። ጊዜው ሲደርስ ግን እግዚአብሔር ከሴት የተወለደውን ልጁን እንደላከ፣ ይህ የእግዚአብሔር ልጅም ለኃጢአታቸው እንደሞተ ይነግራቸዋል። ጳውሎስ በሮማ አደባባይ የተመላለሰው ለዓለም ሰዎች ስለሞተው ጌታችን ኢየሱስ ክርስቶስ ዓለም አቀፋዊ በሆነ ቋንቋ ዓለም አቀፋዊ ወንጌልን እየሰበከ ነበር። የሉቃስ ወንጌል ልዩ ገጽታዎች። አንደኛ፣ ምንም እንኳ የሉቃስ ወንጌል ተመሳሳይ መልእክት አላቸው በመባል ከሚታወቁት ወንጌሎች ወይም Synoptic Gospel ከሚባሉት ማለት ነው፣ እነሱም ማቴዎስ፣ ማርቆስና ሉቃስ አንዱ ቢሆንም ማቴዎስና ማርቆስ ያላነሱትን ወይም ያለፉትን የታሪክ ገጽታ ያካትታል። እስቲ ይህንን ነጥብ እንደገና ልድገምላችሁ። የሉቃስ ወንጌል ልዩ ገጽታው ተመሳሳይ መልእክት አላቸው በመባል ከሚታወቁት ወንጌሎች ማቴዎስና ማርቆስ ማለት ነው አንዱ ቢሆንም ማቴዎስና ማርቆስ ያላነሱትን ወይም ያለፉትን የታሪክ ገጽታ ያካትታል በውስጡ። ሁለተኛ፣ የልደትን ዝማሬ የምናገኘው ከሉቃስ ወንጌል ብቻ ነው። የልደትን ዝማሬ የምናገኘው ከሉቃስ ወንጌል ብቻ ነው። ሶስተኛ፣ ከሌሎች ወንጌሎች ይልቅ ኢየሱስ ከድንግል ማርያም ስለመወለዱ ሰፋ ያለ ዘገባ የሚያቀርብልን የሉቃስ ወንጌል ብቻ ነው። ከሌሎች ወንጌሎች ይልቅ ኢየሱስ ከድንግል ስለመወለዱ ሰፋ ያለ ዘገባ የሚያቀርብልን የሉቃስ ወንጌል ብቻ ነው። አራተኛ፣ የሉቃስ ወንጌል 20 ተአምራትን ጠቅሷል። ከነዚህ ስድስቱ በፍጹም በሌሎች ወንጌሎች አልተጠቀሱም። አስተዋላችሁ? የሉቃስ ወንጌል 20 ተአምራትን ጠቅሷል። ከነዚህ ስድስቱ በፍጹም በሌሎች ወንጌሎች አልተጠቀሱም። አምስተኛ፣ የሉቃስ ወንጌል 23 ኢየሱስ የተናገራቸውን ምሳሌዎች አቅርቧል። የሉቃስ ወንጌል 23 ኢየሱስ የተናገራቸውን ምሳሌዎች ጽፏል ወይም ደግሞ አቅርቧል። ከነዚህ 18ቱ በየትኛውም ወንጌል አልተጠቀሱም። 18ቱ በየትኛውም ወንጌል አልተጠቀሱም። ስለ አባካኙ ልጅና ስለ መልካሙ ሳምራዊ የተናገሩት ወይም ደግሞ የተነገሩት ምሳሌዎች በሉቃስ ወንጌል ብቻ የሚገኙ ምሳሌዎች ናቸው። አስተዋላችሁ? ስለ መልካሙ ሳምራዊ እንዲሁም ስለ አባካኙ ልጅ የተነገሩት ምሳሌዎች የሚገኙት የት ነው ማለት ነው? በሉቃስ ወንጌል ውስጥ ብቻ ነው። ስድስተኛ፣ ከትንሣኤው በኋላ ጌታ ኢየሱስ በኤማውስ መንገድ ይጓዝ በነበረበት ጊዜ ያሳየውን የሰውነት ባህሪ የሚገልጽልን ወንጌላዊው ሉቃስ ነው። አስተዋላችሁ? ከትንሣኤው በኋላ ጌታ ኢየሱስ በኤማውስ መንገድ ይጓዝ በነበረበት ጊዜ ያሳየውን የሰውነት ባህሪ የሚገልጽልን ወንጌላዊው ሉቃስ ነው። እንዲህ ከሆነ ደግሞ ከትንሣኤው በኋላ እንኳን ቢሆን ጌታ ሰብአዊነት ማለትም የሰብአዊነት ባህሪ ነበረው ማለት ነው። ትንሣኤው የአካል እንጂ በመንፈስ እንዳልሆነ ሉቃስ በግልጽ ያሳያል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 44። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 44። ሰባተኛ፣ ሰብአዊነትና ርኅራኄ ጎላ ብለው የሚታዩት በዚህ በሉቃስ ወንጌል ውስጥ ነው። ሰብአዊነትና ርኅራኄ ጎልተው የሚታዩት በሉቃስ ወንጌል ውስጥ ብቻ ነው። ይህም የወንጌላዊውን ብቻ ሳይሆን የኢየሱስን ሰብአዊ ተፈጥሮ የሚያመለክት ነው። ይህም የወንጌላዊውን ብቻ ሳይሆን የኢየሱስን ሰብአዊ ተፈጥሮ የሚያመለክት ነው። ስምንተኛው ልዩ ገጽታ የዚህ ወንጌል ማለት ነው ደግሞ ከሂፖክራተስ ይልቅ ሐኪሙ ሉቃስ ብዙ የሕክምና ቃላትን ይጠቀማል። ተመልከቱ። ከሂፖክራተስ ይልቅ ሐኪሙ ሉቃስ ብዙ የሕክምና ቃላትን ይጠቀማል። የተከበራችሁ አድማጮች እንግዲህ እስካሁን የተመለከትነው የሉቃስ ወንጌልን መግቢያ ነበር። ከዚህ በመቀጠል ደግሞ የሉቃስ ወንጌልን ምዕራፍ 1 አብረን እንመለከታለን። አድማጮች ሉቃስ ለወንጌሉ መግቢያ ይሰጣል። ስለ መጥምቁ ዮሐንስና ኢየሱስ ክርስቶስ መገረዝ ጽፏል። ኢየሱስን በተመለከተ ኤልሳቤጥና ማርያም የተናገሩትን ትንቢት ዘግቧል። ስለ ዮሐንስ መወለድና ግዝረት እንዲሁም ዘካርያስ ስለተናገረው ትንቢትም ሉቃስ አብራርቶ ጽፏል። እንደ ታሪካዊ ቅደም ተከተል ስንመለከተው ሉቃስ ወንጌሉን የጀመረው ከሌሎቹ ሁለት ወንጌሎች ማለትም ከማቴዎስና ከማርቆስ አስቀድሞ ነው። ለ400 ዓመታት ያህል አንድም የእግዚአብሔር ነቢይ አልተነሳም ነበር። የመጥምቁ ዮሐንስን ልደት የሚያበስረው የመልአኩ ገብርኤል ድምፅ በዚህ ዝምታ መካከል ነበር የተሰማው። ሉቃስ የዮሐንስና የኢየሱስን ልደት ብቻ ሳይሆን ስለ ቤተሰባቸው መጠነኛ ገለጻ ሰጥቶናል። የሉቃስ ወንጌል 3 ዝማሬዎችን አስፍሯል። አንደኛ፣ ኤልሳቤጥ ለማርያም ሰላምታ ያቀረበችበት መዝሙር ከቁጥር 42 እስከ 45 ተገልጾ እናገኛለን። ኤልሳቤጥ ለማርያም ሰላምታ ያቀረበችበት መዝሙር ከቁጥር 42 እስከ 45 ተገልጾ እናገኛለን። ሁለተኛ፣ የማርያም ውዳሴ ወይም መዝሙር ደግሞ ከቁጥር 46 እስከ 55 ተዘርዝሮ እናገኛለን። የማርያም ውዳሴ ወይም መዝሙር ከቁጥር 46 እስከ 55 ባለው ስፍራ ተገልጾ እናገኛለን። ሶስተኛው ደግሞ የዘካርያስ ትንቢት ነክ ዝማሬ ነው። ይህም ደግሞ የሚገኘው ከቁጥር 68 እስከ 79 ባለው ስፍራ ነው። የዘካርያስ ትንቢት ነክ ዝማሬ የሚገኘው ከቁጥር 68 እስከ 79 ባለው ስፍራ ነው። የሉቃስ ወንጌል ዓላማ እስቲ ሉቃስ ምዕራፍ 1 ከቁጥር 1 እስከ 4 ያለውን አብረን አንድ ላይ እንመልከት። የሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 ያለውን ተመልከቱ። እንዲህ ይላል። የከበርህ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። አድማጮቼ እዚህ ላይ ትኩረት ልንሰጣቸው የሚገቡን ሁለት ቃላት አሉ። አሁን ባነበብነው ክፍል ውስጥ ማለቴ ነው። የመጀመሪያው የዓይን ምስክር የሚለው ሲሆን በግሪክኛው ቃል አውቶፕታይ ይላል። አውቶፕታይ ይላል። አውቶ ማለት ለራሱ፣ አውቶ ማለት ለራሱ ወይም ደግሞ of itself የሚለውን የእንግሊዝኛ ቋንቋ ይተካል ማለት ነው። ሌላኛው ደግሞ ኦፕሶማይ ማለት ማየት እንደሆነ ማለት ነው። አስተዋላችሁ? አውቶ ማለት ለራሱ ማለት ሲሆን ኦፕስማይ ማለት ደግሞ ማየት እንደማለት ነው። ስለዚህም ለራሱ ማየት የሚሉትን ሁለት ቃላት ስናገኛቸው የዓይን ምስክር የሚለውን ይሰጡናል። ስንተረጉመው ወይም ደግሞ ስንተነትነው ማለት ነው። አንድ ሰው አንድን ነገር ራሱ በዓይኑ ካየ የዓይን ምስክር ነው ማለት ነው። ሉቃስ በእነዚህ ቃላት ሲጠቀም ነገሮችን በሚገባ የመመርመርን የዓይን ምስክሮች ነን፣ የምጽፍላቸውም መርምሬ የደረስኩበትን ነው ማለቱ ነበር።
አስተውሉ። ሉቃስ በእነዚህ ቃላት ሲጠቀም ነገሮችን በሚገባ የመረመርን የዓይን ምስክሮች ነን፣ የምጽፍላችሁም መርምሬ የደረስኩበትን ነው ማለቱ ነው። ሌላው ሉቃስ የሚጠቀምበት ሁለተኛው ቃል ደግሞ አገልጋዮች የሚለው ሲሆን ሁፐራታይ ከሚለው ግሪክኛ ቃል የተተረጎመ ነው። አገልጋዮች የሚለው በግሪክኛ ምን ይባላል ማለት ነው? ሁፐራታይ ይባላል። ትርጉሙ ጀልባ የመቅዘፍ ማለት ነው። ጀልባ መቅዘፍ ማለት ነው። በሌላ አነጋገር እነዚህ የዓይን ምስክር የሆኑ ሰዎች ጀልባን እንደሚቀስፉ አይነት አገልጋዮች ናቸው ማለት ነው። በእነዚህ አራት ቁጥሮች ሉቃስ ስለ ጌታ ኢየሱስ ክርስቶስ ታሪክ እርግጠኛነትና ስለሚፈጸመውም ጉዳይ ትክክለኛነት አበክሮ ያመለክታል። ወዳጄ ሆይ አንተስ በእምነትህ ምን ያህል እርግጠኛ ነህ? በኢየሱስ ክርስቶስ በማመንህ የእግዚአብሔር ልጅ መሆንህን ታውቃለህን? መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ የቱን ያህል ታውቃለህ? ስለ እነዚህ ነገሮች እርግጠኛ ላልሆነ ሰው በጣም አዝንለታለሁ። እርግጠኛ ነህ ወይስ ስለ ደህንነቴም ሆነ ስለ መጽሐፍ ቅዱስ እርግጠኛ አይደለሁም፣ በቂ እምነትም የለኝም አይመስለኝም በማለት ገና እያመነታህ ነው? ምናልባትም ችግርህ በቂ እምነት ስለሌለ ላይሆን ይችላል። ችግርህ አለማወቅህ ነው። እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል የእግዚአብሔር ቃል ሮሜ ምዕራፍ 10 ቁጥር 17። የእግዚአብሔርን ቃል በእውነት ብታውቅ ኖሮ ታምነው ነበር። ብዙውን ጊዜ ችግራችን ለመጽሐፍ ቅዱስ ቸልተኞች መሆናችን ነው። ችግሩ ያለው መጽሐፍ ቅዱስ ወይም ጌታ ኢየሱስ ክርስቶስ ላይ አይደለም። ወዳጄ ሆይ መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ኢየሱስ ክርስቶስም የእግዚአብሔር ልጅ መሆኑን ቸል ብለህ ከሆነ እግዚአብሔር ይርዳ።
እንግዲህ የተወደዳችሁ አድማጮች የዛሬውን ፕሮግራማችንን በዚሁ አጠናቀናል። በፕሮግራማችን ላይ ያላችሁን አስተያየት በአድራሻችን ጻፉልን። አድራሻችን የምስራች ድምጽ መገናኛ ዘዴዎች አገልግሎት የመልእክት ሳጥን ቁጥር 1366 አዲስ አበባ ነው። እንዲሁም በስልክ ቁጥራችን 0911 41 66 24 እደግመዋለሁ 0911 41 66 24 የድምጽ መልእክቶችንና የጽሁፍ መልእክቶችን መተው የምትችሉ ሲሆን እንዲሁም በስልክ ቁጥራችን 011 3 21 44 17 እደግመዋለሁ 011 3 21 44 17 መልእክቶቻችሁን ልታደርሱን የምትችሉ መሆኑን እናሳስባችኋለን። እንዲሁም በፌስቡክ ገጻችን የምስራች ድምጽ ወይም EECMY የምስራች ድምጽ መጠቀም የምትችሉ ሲሆን እንዲሁም ዋትሳፕ ለምትጠቀሙ የምስራች ድምጽ ሬዲዮ ብላችሁ ብትገቡ ታገኙናላችሁ። እስካሁን ቆይታችሁ ፕሮግራማችንን ስለተከታተላችሁ ጌታ ይባርካችሁ። ሳምንት በተመሳሳይ ሰዓት እስከምንገናኝ ሰላም ቆዩ።
ተመችቶኝ ነው አምላክነት ዘላለም በላይ ንገስብኝ ምልህ አዛኝ ባትሆን ፍቅር ባትሆን አምላኬ ባትሆን ጌታዬ ባትሆን ባትሸክመኝ በፍቅር ባትይዘኝ ፈቅደ ባትምረኝ ምክረ ባትመልሰኝ በፍቅር ባትይዘኝ ፈቅደ ባትምረኝ ምክር